ሁለተኛ ልቅዳለህ?
ኧረ ይበቃኛል ቲጂ፣ በጣም ቆንጆ ቡና ነበር።
ኧረ ዮሲ ሚስትህ እኮ ነኝ። አመሰግናለሁ ትላለህ እንዴ? እንደዚህ ስትለኝማ ለሆነ ለባዳ ሰው ያፈላው ነው የሚመስለኝ።
ቲጂ የኔ ቆንጆ ስለሚገባሽ እኮ ነው አንቺን የሰጠኝ አምላክ ሁል ጊዜ አመሰግነዋለሁ።
የማየውን ነገር አታውራ። እኔ ለአንተ አንተ ለእኔ ነው የምንኖረው። ምስጋና ምን አስፈለገው?
የአንቺ እኮ ይለያል። ከነ ጉድለቴ እኮ ነው የተቀበልሽኝ። የእኔ ሳያንስ ይኸው አንቺንም ያለ ልጅ አስቀረውሽ።
ዮሲ በዚህ ጉዳይ ሁል ጊዜ መጨቃጨቅ አለብን እንዴ? ለምንድን ነው ይሄን ሀሳብ የምታነሳው? አምኜና ፈቅጄ እንደገባው ደጋግሜ ነግሬሃለሁ።
አየሽ፣ ሁል ጊዜ ልብሽ ቀና ነው የሚያስበው። ለዚህ ነው ስጦታ የምልሽ።
ይልቅ እሱን ተወውና ደምህን ሄደህ ተለካ።
አዎ በጣም ጥሩ ሁኔታ ላይ ነው ያለሁት። አንቺ እንደዚህ እየተንከባከብሽኝ ምን ሆናለሁ?
ቢሆንም መጠንቀቁ አይከፋም። አንተ ዝም ብለህ ስራ ስራህን ስታይ ራስህን ትረሳዋለህ።
አትጨነቂ፣ በቻልኩት አቅም ራሴን ለመጠበቅ ሞክራለሁ።
እኔ የምልህ ጆስዬ፣ ባለፈው ያልከኝ ነገር እንዴት ሆነ? ጉምሩክ ላይ ምናምን እቃ ይዘውብኛል ብለኸኝ ነበር እኮ።
ውይ ቲጂዬ፣ በስንት መከራ ትላንት ተለቀቀልኝ እኮ። ብታይ እንዴት እንደተጨነኩኝ።
አረ እንኳን ተለቀቀልህ፣ በጣም ደስ ይላል።
ጊዜ እጠይቃለሁ እያልኩኝ ለምን አጋዥ አትፈልጊም? ሁልጊዜ ከስራ ደክሞሽ እየገባሽ የቤቱ ስራ ያደክማል እኮ። ካልሆነ እኔ ለደላላ ልንገር እንዴ?
አረ አያስፈልግም። የየትኛው ስራ አለ ብለህ ነው? እዚህ ቤት ያለ ነው እኔ እናንተ ብቻ ነን። ለሱ ደግሞ እኔ አላንስ።
ካልሽ እሺ፣ እኔ እንዳትጎጂ ብዬ ነው። አንቺ ነሽ ያለሽ።
በፍጹም አልጎዳም ዮሲ፣ አታስብ። እሺ ዳንዬ፣ እንዴት ነህ?
ደህና ነኝ። አንቺ እንዴት ነሽ? በዚህ ሁኔታ እስከ መቼ እንደምንቀጥል አላውቅም።
ነገር ተነጋግረን ጨርሰን በኋላ እንደገና ወደ ኋላ ትመለሳለህ እንዴ?
ወደ ኋላ መመለስ አይደለም። እዚህ ሰውዬ ቤት ለምን አላማ እንደገባሽ የረሳሽ እየመሰለኝ ነው።
ዳኒ ምን ሆነሃል? እንዴት ነው እሱን የምረሳው?
አውቃለሁ። ይኸው ምንም ነገር ሳናደርግ እሱ ቤት ከገባሽ ስንት ዓመት ሆነሽ?
ታዲያ በእቅድና በስርዓት ነው እንጂ ዝም ብሎ ከመሬት ተነስቶ ተገብቶበት ቢሰራ ዋጋ እንደሚያስከፍል አታውቅም?
ብቻ ግን በደንብ አስበሽበት ወደ ተግባር ብንገባ መልካም ይመስለኛል።
እሺ በቃ አትጨናነቅ። የሆነ አንድ ሀሳብ መጥቶልኛል። እሱ እንድንነጋገር ነው እዚህ የጠራው።
ምን? የእውነት ቲጂ በጣም የሚገርም ሀሳብ ነው ያሰብሽው።
ለዚህ እኮ ነው ሁሉንም ነገር በእቅድ እናድርገው የምልህ።
ግን የሚሆን ይመስልሻል?
ለምን አይሆንም? ለምን ተጠራጠርክ?
ማለቴ ሰውየው ደስ የሚለው ይመስልሻል?
አይ ዳኒ፣ ጆሲ እኮ በጣም ጥሩ ሰው ነው። አይደለም እንደዚህ የሚያሳምን ታሪክ ነግሬው ዝም ብዬ ባወራው ራሱ ያምነኛል።
አረ ለሞራል ማሰብ የሚባል ነገር አለ። እኔን እዚህ ጋር ቁጭ አድርገሽ ስለሱ ማሰብ አይከብድም?
ምን ነው ቀናህ እንዴ?
ብቀናስ ይፈረድብኛል?
ይልቅ እሱን ተወውና በተነጋገርነው መሰረት ጉዳዩን እንፈጽም።
ታዲያስ ቲጂ ስራ ውሎ ምናምን አሪፍ ነበር?
ነበር። አንተ ጋስ እንዴት ነበር?
እኔ ጋም በጣም አሪፍ ነበር፣ ግን በጣም ስትናፍቂኝ ነበር።
እውነት?
ምን ነው አላመንሽኝም?
ኧረ አምኜሃለሁ። ይህንን እኮ የውጭ ሰዎች ቢሰሙ በጣም ተሟዘዙ ይሉናል ብዬ ነው።
ሚስቴ መናፈቅ አልችልም እንዴ?
እንደሱ ሳይሆን አለ አይደል፣ ያው ሰው በዚህ ልክ አይረዳንም ብዬ ነው። ትዳር ውስጥ ከገቡ በኋላ እንደዚህ አይነት ስሜቶች ትዳር ውስጥ ብዙ ስለማይስተዋሉ እኮ ነው።
እኔ ግን ማንም ምንም ቢል ይሄ ስሜት አይለወጥም፣ ለአንቺ ያለኝ ማለት ነው።
ኧረ አይለወጥብኝ። ይልቅ አንድ ነገር ልነግርህ ነበር።
ምን?
ወንድሜ ትንሽ አሞታል። ትንሽ ጊዜ እዚህ እንዲመጣና እንዲታከም ብዬ ነበር።
ውይ ማን ነው? የእኔና የአንቺ ነገር እኮ በጣም ይገርማል። እንደ ቀልድ ይኸው አብረን መኖር ጀመርን። እንደ ቀልድ ዘመዶችሽንም ሳልተዋወቀው። አሁን ግን ፕሮግራም ይዘን ሄደን ታስተዋውቂኛለሽ።
አይ ዮሲዬ፣ ሳልፈልግ ቀርቼ መሰለ። ያው ያለው ነገርና የሀገሩም ርቀት ነው።
አውቃለሁ ቲጂ፣ ያው እንደምንም ብለን መሄድ አለብን።
እሺ፣ በጣም ደስ ይለኛል።
ወደ ሌላ ርዕስ እኮ ገባን። ግን ቆይ ወንድምሽ ምን ሆኖ ነው?
በመጀመሪያ ስሙ ዳኒ ይባላል። ትንሽ ጭንቀት ነገር ነው።
እንዴ ለምን ዝም አልሻ ታዲያ? እንዴ ቶሎ ጥሪውና በአስቸኳይ ሐኪም ቤት ምናምን ነገር ይታያል።
አዎ እኔም እንደዛ ነው ያሰብኩት፣ ግን እሱ ትንሽ ደብሮታል።
ደብሮታል? ለምን?
እሱ እንደሚለው ከሆነ አንቺን ማስቸገሬ ሳያንስ እንደገና ለሌላ ሰው ሸክም መሆኔ ነው ብሎ ነው።
ሌላ ሰው? እኔን እንዳይሆን ብቻ።
አዎ።
በጣም አዝናለሁ ቲጂ፣ በእሱ ሳይሆን በአንቺ ነው። እንዴት እንደዚህ ሲያስብ ዝም ትይዋለሽ? በይ አሁን በአስቸኳይ ደውይና እንዲመጣ አድርጊ።
እሺ ዮሲዬ።
እሺ ቲጂ፣ ጉዳያችን እንዴት እየሄደልሽ ነው?
በጣም አሪፍ ነው። ሁሉንም ነገር ቦታ አስይዤዋለሁ።
አረ ከሰውየው ጋር ተነጋገራችሁበት እንዴ?
አዎ ብታይ እንዴት እንዳዘነ።
እውነትም ጥሩ ሰው ነው
ነበር። ምን ያደርጋል።
አልገባኝም። ምን ለማለት ነው?
ምንም እንዲያው ዝም ብዬ ነው።
ብለሽማ አይደለም።
እሱን ተወውና ከመጣ በኋላ ምን ስለምናደርግ ብናወራ ይሻላል።
ጥሩ ያሰብሽው ነገር አለ?
አዎ የሆነ የመጣልኝ ሀሳብ አለ።
ምንድን ነው ንገሪኝ።
እኔ እንግዲህ እንደዛ ነው ያሰብኩት።
ጥሩ ሀሳብ ነው። በተረፈ እየተነጋገርን የሚያዋጣን መስመር እንይዛለን።
እኔም እንደዛ ነው ያሰብኩት።
እሺ እና ስለ እኔ በተወሰነ መልኩ ለሰውዬሽ ነግረሽዋል?
አዎ ባለፈው በተነጋገርነው መሰረት ነግሬዋለሁ።
እንደዛ ከሆነ አሪፍ።
እስቲ ደውዪልኝ በቃ አሁን ልሂድ።
አንቺ ለትንሽ ጊዜ እንኳን ቢሆን ራሱ ከባላንጤ ጋር አብሮ መኖር ሲጨንቅ።
ምን ነው ገና ሳይመጣ ፈራ እንዴ? አይዞ ዮሲ ቀለል ያለ ሰው ነው።
መፍራት ሳይሆን አለ አይደል የድብብቆች ነገር ስለሆነ ነው። በነገራችን ላይ ከዚህ በኋላ ዮሲ ብለሽ ስትጠሪ ባልሰማሽ ደስ ይለኛል።
እንዴ ዳኒ ምን ችግር አለው? እስከ ዛሬ እኮ እንደዛ እያልኩ ስጠራው ነው የኖርኩት። አሁን ድንገት ተነስቼ በሙሉ ስሙ መጥራት አይከብድም? ወይ ጆሲ መጣ እንዴ?
አዎ።
እንኳን ደህና መጣ።
እንዴ እንግዳም አለ እንዴ? ማን ነው?
ወንድሜ ነው፣ ተዋወቀው።
ሰላም ነው? ሰላም። እንዴት ነው? የቲጂ ባለቤት
ዳኒ ማለት ደግሞ እሱ ነው።
እሺ ዳንኤል እንዴት ነህ?
ደህና ነኝ። እንዴት ነህ አንተ?
ከዛሬ ነገ ሁሉንም ቤተሰቦች ታስተዋውቂኛለሽ እያልኩኝ ይሄው በመሀል አንተ መጣ። ሁሉ ሰላም?
እኛም እኮ ይዘሽው ነይ እንተዋወቀው እያልናት ነበር።
ያው እንግዲህ ሁሉም ነገር ሰው ባሰበበት መንገድ አይሄድም። ለዛ ነው።
እሱስ ልክ ነው።
ጤንነትን ሳልጠይቅ ሌላ ወሬ ጀመርን አይደለ? እንዴት ነህ ታዲያ አሁን?
አዎ እባክህ ጤና ጠፋ። ያው እዚህ የተሻለ ሕክምና ካለ ብዬ እኮ ነው።
አይ ጥሩ አደረክ። በጊዜ መታየቱ ጥሩ ነው። ያው አትመመኝ አይባልም ማረኝ እንጂ።
አዎ እሱስ እውነት ነው።
ቲጂዬ በጣም ይቅርታ እንግዲህ ጨዋታውን የሁለታችን ብቻ አደረግን አይደል?
እንዴ በጣም እንጂ ረሳችሁኝ እኮ።
እንደዛማ በፍጹም አይሆንም።
ኧረ ስቀልድ ነው ዮሲ።
እንግዲህ ዳንኤልን ጥሩ ሕክምና የሚሰጥበት ቦታ ወስደሽ ያሳዩ።
እሺ ዮሲ።
ምን ነው ቲጂ?
ምንም ጆሲ፣ እንዳልከኝ አደርጋለሁ። እሺ ዳኒ፣ አሁን ምንድን ነው ማድረግ ያለብኝ?
ስለምን?
ዳኒ ከኔ ጋር ነህ? እንዴት እንደዚህ ትለኛለህ? ጆሲ ማታ መጥቶ ሐኪም ቤት ወሰድሽው ብሎ ሲጠይቀኝ ምን ልለው ነው?
አዎ ወስጄዋለሁ ነዋ።
ከዛስ?
ስለ በሽታው ምናምን ቢጠይቀኝስ?
ቲጂ ምን ሆነሻል? ባለፈው ተነጋግረን የለ እንዴ? እሱን ንገሪው።
እሺ፣ በቀጣይ ምንድን ነው ማድረግ ያለብን?
እኔ እዚህ ትንሽ ቆይቼ እረፍት ማድረግ እንዳለብኝ ሐኪሞች እንደነገሩኝ ለምን አትነግሪውም?
እነግረዋለሁ። ከዛስ ምንድን ነው ማደርገው?
በአንቺ በኩል ያሉ ነገሮችን ማለቴ ንብረቶችን በተመለከተ ያለውን መረጃ መሰብሰብና ማወቅ።
ጥሩ እሺ።
እኔ ግን ከሆነ በኋላ ሆነ እንጂ እዚህ ባልመጣ ይሻለኝ ነበር። እዛው በውጭ እያለሁ በቃ እየተነጋገርን ነገሮችን ብናስተካክል ይሻለኝ ነበር።
እንዴ ለምን እንደዚህ ያልክ?
አንቺና እሱ የምታደርጉትን የምትሆኑትን ነገር እያየው መታገስ ከብዶኛል።
ዳኒ ምን ሆነሃል? ሁለት ነገር ወዶ ይቻላል እንዴ? ወይስ አላማችንን ረሳኸው?
እንደሱ አይደለም ግን በቃ።
ዳኒ ምን ሆነሃል? አሁን እኮ ትንሽ ጊዜ ነው የቀረን። እሱን ደግሞ መታገስ አለብን።
እንዴት ዋላችሁ?
መጣህ እንዴ?
እንዴት ነው? ቲጂ ሐኪም ቤት ሄዳችሁ እንዴ?
አዎ።
እና ምን ተባለ?
ጭንቀት ነው አሉኝ እና ትንሽ እረፍት ማድረግ እንዳለበት ነገሩኝ።
ዳኒ የሚያስጨንቅ ነገር አለ እንዴ? ያው የሰው ልጅ የሚያስጨንቀው ነገር አይጠፋም፣ ግን በዚህ ልክ ራስን መጉዳትም የለብህም።
አይ ዮሴፍ፣ ምን የሚያስጨንቅ ነገር ይኖራል ብለህ ነው? ያው እነሱ የሚሉትን አያጡ።
አይ ዳኒ፣ እንደዚህ ብለህማ መዘናጋት የለብህም። በእርግጥ እነሱ ከሚሉት ነገር ውስጥ የሚሰማ ነገር ይኖራል።
እሱስ እውነት ነው።
ስለዚህ የሚያስጨንቅህን ነገር መተው አለብህ። ምክንያቱም አንተ ስትኖር ነው ሁሉም ነገር የሚኖረው። ይህንን ደግሞ ማሰብ አለብህ። እና የታዘዘልህ መድኃኒት አለ እንዴ?
አዎ የሆነ መድኃኒት ሰጥተውናል፣ ግን ከዛ በላይ እረፍት ነው የሚያስፈልገው ብለውናል።
አይ እንደዛ ከሆነ ጥሩ ነው። በቃ የሐኪሞቹን ምክር ምናምን በደንብ መተግበር ነው።
አይ ዮሲ መች ሰማና፣ ይኸው ከሐኪም ቤት ጀምሮ እየተጨቃጨቅን የመጣ ነው። እሱ ካልሄድኩ እያለ ነው፣ እኔ ግን ትንሽ አርፈህ ትሄዳለህ እያልኩት።
እንዴ ዳኒ ምን ሆናል እንዴ? የተወሰነ ትንሽ እረፍት አድርገህ ከዛ በኋላ ሲሻለ ትሄዳለህ።
ችግር የለውም። አሁን ደህና ነኝ። እናንተንም ማስቸገር የለብኝም። እዛው ብሄድ ይሻላል።
ይሄ ምን ማለት ነው? እዚህ ቆይ ያልተመቸ ወይ የጎደለ ነገር አለ ወይ? እኔን እንደ ሩቅ ሰው አይተኸኝ ነው?
አረ እንደሱ አይደለም።
አዎ፣ ስለዚህ ይሄንን አስቸገርኳቸው ምናምን የምትለውን ነገር አቁመ እዚህ በደንብ አገግመህ ትሄዳለህ።
እሺ እንግዲህ እናንተንም ፈጣሪ ይስጥልኝ።
ኧረ አይባልም።
ጆሲዬ ግን ምን አይነት መልካም ሰው እንደሆንክ ታውቃለህ አይደል?
ቆይ ምን አድርጌ ነው?
እንዴት ምን አድርጌ ትላለህ? ይኸው ወንድሜን ከኔ በላይ እየተንከባከብኩ አይደል?
ምን ሆነሻል አንቺ? ቆይ የአንቺ ወንድም ማለት የኔ ወንድም አይደለም እንዴ?
እሱማ።
እና ታዲያ?
አይ እንዲሁ ላድንቅህ ብዬ እኮ ነው።
እሺ፣ ምን ሆነሻል አንቺ? አንቺ ሱዳ ባለቤት አይደለሽ?
እሺ በል።
እኔ ራሱ ፈጣሪ ነው አመሰግነው።
ቲጂ አሁን ቆይ ምን እየጠበቅን ነው? ለምን ቆይ ወደ ተግባር መግባት አንጀምርም?
የምን ተግባር?
ሆነሻል ቲጂ? ያንቺና የዮሴፍን ጉዳይ ነዋ። እስከ መቼ በወሬና በእቅድ ብቻ? ይሄን ነገር ቶሎ ብንጨርስ አሪፍ ነው።
እሺ ግን በምን እንጀምር ታዲያ?
ቆይ ለምን የሆነ ምክንያት ፈጥረሽ ከእሱ ጋር መለየት እንደምትፈልጊ አትነግሪውም?
ምን አይነት ቀሽም የሆነ ሀሳብ ነው የምታስበው?
ማለት ምኑ ነው ቀሽም?
ከዮሴፍ ለመለያየት ምንም አይነት በቂ ምክንያት አይኖርም። ያስበው ዳኒ፣ ጆሲ እኮ ምንም የጎደለው ነገር የለም። እንዴት ከመሬት ተነስቼ እንለያይ እለዋለሁ?
ይመስለኛል አንቺም ከእሱ መለየት የምትፈልጊ አይመስለኝም። ካሰብሽበትማ ብዙ ምክንያት ይኖራል።
ዳኒ ምን እያልከኝ ነው? ቆይ ሁል ጊዜ መጨቃጨቅ አለብን? ለምንድን ነው ማታምነኝ? ከአንተ ጋር መሆን ስለምፈልግ መሰለኝ ቤት ድረስ እንድትመጣ ያደረግኩት።
እሺ ታዲያ ምን ልበል? እስካሁን ከወሬ ውጭ ምንም ወደ ተግባር የገባንበት ነገር እኮ የለም።
እኮ። እሺ ታዲያ ከዚህ የተሻለ ሀሳብ ካለ ብንነጋገርበት መልካም ይመስለኛል።
እሺ ጥሩ። ከዚህ የተሻለ ሀሳብ አለሽ? ካለ ንገሪኝና እንተግብረው። ካልሆነ ግን እንዲሁ በወሬ ብቻ የምንቀር ነው የሚመስለኝ።
አላውቅም፣ ግን ይሄ ፍቺ ያልከው ነገር ምንም ደስ አላለኝም።
ለፍቺ የሚያደርሰን ነገር ምንም የለም።
ኧረ እባክሽ፣ አንቺ ግን በጣም አርቀሽ የምታስቢ ይመስለኝ ነበር። ነገር ግን ጨዋታ ነው ያልሽው።
ማለት አልገባኝም። ምን ለማለት ፈልገህ ነው?
ልጅ መውለድ እንደማይችል ረሳሽ?
እና?
ምን እና አለው? ልጅ መውለድ እንደምትፈልጊና ከዚህ በኋላ ከእሱ ጋር እንደማትሆኝ ንገሪው። ይሄ ለፍቺ በቂ ምክንያት ሊሆን አይችልም?
ምን እያልከኝ ነው ዳኒ? ይሄን ነገር እኮ ተነጋግረንበት አምኜበት ነው የገባሁት። እንዴት ድጋሚ ስለ ልጅ አወራበታለሁ?
ምንም እየገባሽኝ አይደለም ቲጂ። ሀሳብ አንቺ የለኝም ሀሳብ እንጂ እምብየው። ቆይ ምንድን ነው ችግርሽ? ምንድን ነው የምትፈልጊው? አሁን እኮ ስለ እሱ ስሜት አይደለም እየተጨነቅን ያለ ነው፣ ስለ ራሳችን ጉዳይ ነው እንጂ።